ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ የተወደዳችሁ የተከበራችሁ የአባቴ ቡሩካን በጌታ በኢየሱስ ክርስቶስም ይብዛላችሁ። እጆቻችሁ screen ላይ አድርጉ፣ share copy link አድርጉት። እንዲሁ link ኡ እዚሁ አለ። በጌታ ፍቅር አሳስባችኋለሁ። YouTube ውስጥ እየገባችሁ subscribe አድርጉት። ወንጌል የሚሰበክበት ነው። ክብር ለእግዚአብሔር ይሁን። በዚህ ሰዓትና ደቂቃ ይህንን የምስራች ድምፅ ለምትሰማ መልካም ይሁንልህ። አጭር ጸሎት እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓት ቃል ያስተምረን። አስተማራችን አንተ ብቻ ሁን። አንተን እንሰማሃለን፣ ማንንም አንሰማም። ስጋ ደም ጸጥ ይበል። ክብርህን ታምርህን በኢየሱስ ስም አስተምረን፣ አስደንቀን። ያንተ መገኘት ከኛ አይለይ። ስለሰማህን ከፍ በል። የሚቃወም ክፉ ይታሰር። በአየር በምድር የተመደበ ተጽዕኖ ሊያደርግ የተዘጋጀ ኔትወርክ ሊዘጋ የተዘጋጀ የሰው አእምሮ ቃል እየሰሙ አእምሮን ወደ ሌላ ሊመራ የተዘጋጀ በኢየሱስ ምንጩ ይድረቅ። ሐሳቡ ዕቅዱ ከንቱ ይሁን። በመካከላችን ወደድኩ አድርግ። በኢየሱስ ስትል ልመናችን ስማ። አሜን። ክብር ለኢየሱስ ይሁን። ስለዚህ ዛሬ 2018 ላንተ ለምትገለጥ ሰው ለምታገለግል ሰው ራእይ የሚፈጸምበት ጊዜ ይሁንልህ ይሁንልን በኢየሱስ ክርስቶስ ስም። በእውነትና በመንፈስ ብቻ እግዚአብሔር ድምፅ ያሰማው ሰው ጆሮ ያለው ይስማ። ዛሬ መጀመሪያ እኔና እናንተ ጌታን እናገለግላለን ብለን በብዙ ጥማት እንፈልጋለን። በልዩነት ማገልገል እንፈልጋለን። በልዩነት ደግሞ ለማገልገል አንድ ነገር ያስፈልጋል። እሱም መንፈስ ቅዱስ ነው። እሱም ትክክለኛ ምሪት የሚሰጥ ነው። ኃይል የሚሰጥ ነው። ብርታት የሚሰጥ ነው። አቅም የሚሰጥ ነው። ጉልበት የሚሰጥ ነው። ጨለማውን የሚገፍ ነው። በሰዎች አእምሮና ሕሊና ውስጥ ምን እንደሚያስቡ አስቦ ምን ሰርቶ እንደመጡ የሚለይ መንፈስ ማለት ነው። ይህ መንፈስ 2018 ወደ እያንዳንዳችን ጎራ ይበል ይበል ወንድም ይበል በኢየሱስ ክርስቶስ። ይኸውላችሁ ይሄ መንፈስ ትንቢተ ኢሳይያስ ላይ የተቀመጠው ምዕራፍ 11ን እንከፍታለን። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 2 በኢየሱስ ስም አነባለሁ። የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔር የመፍራት መንፈስ ያርፍባታል ይላል። አየህ። ስለዚህ ኢየሱስ ክርስቶስ ለእኔና ለእናንተ በቃሉ ምሳሌ በብዙ ቦታ የተናገረውን ስፍራ አንድ መነሻ አድርጌ አነበዋለሁ። የከበረውን ቃል ሐዋርያት ሥራ ምዕራፍ 1 ከቁጥር 8 በኢየሱስ ስም አነባለሁ። እንዲህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ በደንብ ስማ፣ በወረደ ጊዜ ኃይልን ትቀበላል። በይሁዳናም በኢየሩሳሌም በይሁዳና በሰማርያ ሁሉም እስከ ምድር ዳርቻ ድረስ ምስክሬ ትሆነኛለህ ይላል። ምስክሬ ትሆናለህ። መንፈስ ቅዱስ በወረደ ጊዜ የእግዚአብሔር መንፈስ በወረደ ጊዜ ኃይልን ትቀበላለህ። ዛሬ ኃይል መቀበል ይሁን። የእግዚአብሔር ኃይል power መቀበል ይሁን። ጨለማን የሚገልፍ ትዕቢተኞቹና የሚቀልዱት የሚተቹትን በወንጌል ላይ አፍን የሚያስይዝ የእግዚአብሔር ክብር በአገልጋዮቹ ላይ ይገለጥ። ዘመን ይሁን፣ ይህ ጊዜ ይሁን። ዓለም ዳርቻ ድረስ ሄደ ምስክር ትሆናለህ ብለዋል።
ምስክር እንዳንሆን ይዞን ያለ ነገር ከጀርባችን ተንጠልጥሎ እግዚአብሔር ይቁረጥ። 2018 እግዚአብሔር በእኛ ያስበውን ዓላማው ይቀጥል። ዘመኑ ይሁን፣ ጊዜ ይሁን፣ ሰዓቱ ይሁን። በማንኛውም ጸጋ እያገለገላችሁ የምትሄዱ ዛሬ የኃይል power ወደ ቤት ይምጣ፣ ወደ አንተ ጎራ ይበል፣ ወደ እኔ ጎራ ይበል። እሱ ከመጣ ከስህተት እንወጣለን። ምራችን ስለሆነ፣ አስተማራችን ስለሆነ፣ እውቀታችን ማስተዋላችን ስለሆነ፣ እንዳንሳሳት የሚገስጸን ስለሆነ፣ መንገድ ነጋሪ ስለሆነ፣ ስንደክም የሚያበረታን ስለሆነ ወንድሜ እሱ ይምጣ። 2018 ብር አይደለም ወርቅ አይደለም፣ እሱ ያገኝህ፣ እሱ ያገኛችሁ እናንተን። 2018 ብዙ እቅድ ሊኖርህ ይችላል። ይህ መንፈስ ያገኛችሁ፣ የእግዚአብሔር መንፈስ ቅዱስ ያገኛችሁ። የእግዚአብሔር መንፈስ ቅዱስ ያገኘ ሰው ብርቱ ሰው ነው፣ ኃያል ሰው ነው። ለዓለም ጥቃቅን የማይኖር ሰው ነው። የእግዚአብሔርን ፍቃድ በአንደበቱ ሞልቶ የሚናገር ሰው ነው። ሳይሸማቀቅ የሚያስተላልፍ ሰው ነው። በሱ ዘንድ ጠማማነት አይገኝም፣ ኮልታፍነት የለም። ጥበብ ሰጪ መንፈስ ቅዱስ በእውነት ከሱ ጋር ነው። እመን። ስለዚህ ወንድም እህቴ፣ በሰማርያ በሁሉም ስፍራ በዓለም ዳርቻ ድረስ ምስክሬ ትሆናላችኋል። መንፈስ ቅዱስ በመጣ ጊዜ እኮ አለ። አቤት ጌታዬ፣ ይህ መንፈስ ቅዱስ ይውረድ፣ power ይዞ ኃይል ይዞ ውሸተኞቹን የሚያንበረክክ መንፈስ ጉዳቸው ተናግረው አይ ኢየሱሳ ዛሬ በኢየሱስ ስም መዳን ይሁን፣ ማምለጥ ይሁን፣ መሻገር ይሁን በኢየሱስ ክርስቶስ ስም። ወንድሜ እህቴ፣ ዛሬ ለእኔ የመጣው ቃል ላንተ የመጣው ቃል እንዱ አይደለም። 2018 ላንተ መጀመሪያ የእግዚአብሔር መንፈስ አነጣጥሮ ያገኝ። የእግዚአብሔር መንፈስ ያገኘ ሰው እሱ ብልህ ሰው ነው። ምክንያቱም መጀመሪያ የሰማውን ጽድቁን መንገዱን እሹ፣ ሌላ ደግሞ ይጨመርላቸዋል ስለተባለ ማለት ነው። ወንድሜ እህቴ፣ ዛሬ መልካም ይሁንል። ይህ የምስራች በእውነት ዛሬ ሌሊት የሰማሽው የሰማው ቃል ይህ መንፈስ ቅዱስ ይግዛ፣ መራችን እሱ ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። የምትታመሙ የሚያማችሁ ቦታ ያዙ። እንደው እዚሁ ላይ ቀጥታ ቀይ ማብራት ካሳየ በነ ፋይል ላይ በዚሁ ላይ ማለት ነው። ቀጥታ live ላይ ነኝ ማለት ነው። ወደዛ ነውና ጎራ ብላችሁ አንድ ቁጥር እየነካችሁ ገብታችሁ በልባችሁ ውስጥ የተቀመጠውን ትርታ እግዚአብሔር ወደሚፈጽም ጸልላችኋለሁ። ኑ አሁን እንጸልይ። የምትታመሙ የሚያማችሁ ቦታ ትይዛላችሁ። የረዳህን ያገዝከን እግዚአብሔር ከፍ በል። በቃል ስለተናገርከን ከፍ በል። በሰማነው ቃል መኖር እንድንችል ለእያንዳንዳችን ጸጋ ብዛልን። ቅዱሱ መንፈስ ያገኘን። 2018 መሪ የሆነው ለአገልግሎቶቻችን መሪ የሆነው ቃሌ እግዚአብሔር ዛሬ ተናግረህናል። መንፈስ ቅዱስ ያገኘን። ያንተ መንፈስ ቅዱስ ሲያገኝ ያንተን ድምፅ እንሰማለን። አንተን እየሰማን እናገለግላለን። በባዶነት እግዚአብሔር በምኞት ማገልገል ዘመን በቅቶ እግዚአብሔር ሆይ ያንተን ጥሪ ያንተን ድምፅ እየሰማን የምናገለግልበት ዘመን አድርገ ባርከ 2018ን አሳልፈ ስጠን። ስለሰማን ከፍ በል። በእምነት እጆቻቸው የሚያማቸው ቦታ ይዘው አሜን ስሉ ከያዛቸው ደዌ ነፃ ይፈቱ። ከካንሰር በሽታ፣ ከስኳር በሽታ፣ ዶክተሮች ስም ሰጥቷቸው የሚያንከራትታቸው በሽታም፣ እንቅልፍ ያሳጣቸው ከሰው በታች ያደረጋቸው በሽታም ከዚህ ሰዓት ጀምሮ ለቆ ይሂድ። እረፍታቸው ሰላማቸው ይብዛም። በኢየሱስ ክርስቶስ ስም በጭንቅ በመከራ ውስጥ ያሉ ነፃ ይፈቱ። በአንተ እርዳታ ይጎበኙ። ስለሰማንና ስላገዝከን ከፍ በል። አገራችን ሰላም አድርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ስለረዳህን እናመሰግናለን። ከፍ በል። በኢየሱስም ስትል ልመናችን ስማ። አሜን።